ንጋት 12 ሰዓት ከመሆኑ ቀድማ ነው ለእርሷ ሴትነቷ፣ እናትነቷና አራስነቷ አልበገራትም። እንደውም የነገ የልጄን ሀገር ዛሬ ነው የማለማው የሚል አቅምን ሰጣት እንጂ።
የበለጸገች ሀገር እንዲረከበኝ ለዛ ችግኝ ልንተክል ነው አብረን የመጣ ነው። ልጄ ይጠባል ሳልል ማለት ያው እህቶች ምናምን አሉት፣ ግን እንዲተክል ስለፈለግኩ ነው አብረን ይዤ የመጣሁት።
በኦሮሞ ባህል ዛፍ የተለየ ትርጉም አለው። ማንም ሰው ሳይፈቀድለት ዛፍን መቁረጥ አይችልም። አቆራረጥም እድሜና አቅጣጫ አለው። ሲያልፍ ደግሞ አባት ለልጁ ስለ እጽዋት ጠቀሜታነትና ተፈጥሯዊነት አበርክቶ ትምህርት ይሰጣል። በዚህ መልኩ ያደገ ልጅ የአካባቢን የአየር ንብረት አስጠብቆ አረንጓዴ ሀገርን ለመፍጠር አይሳነውም ብለውናል በአሰላ ከተማ በችግኝ ተከላ ወቅት ያነጋገርናቸው ነዋሪዎች።
በኦሮሞ ባህል በጣም ከፍተኛ ክብር አለው። ደን አይቆረጥም። ደን ራሱ የሚቆረጠው በአግባቡ ነው የሚቆረጠው። ልጅ የሚያድግ ልጅ ደንን አይቆርጥም። ምክንያቱም አባቱ ነው እንጨቱን መርጦ የትኛው እንጨት ነው መቆረጥ የሚገባው ብሎ ያችን መጥረቢያውን ይሄንን ቁረጥ ብሎ አሳይቶት ነው የሚቆርጠው እንጂ እንዲሁ አይቆረጥም። እንግዲህ በየዓመቱ እንደዚህ ከተከልን ሀገራችን ለውጧ በጣም ደስ የሚል፣ መኖር የምንችልበት፣ አውሬ የሚኖርበት፣ ሰው የሚኖርበት በደን ነውና እዚህ ላይ መበርታት አለብን ሁላችንም።
በችግኝ ተከላ መርሃ ግብሩ ጉድጓድ ማዘጋጀት ቀዳሚው ጉዳይ እንደመሆኑ ወራትን ቀድመው የአሰላ ከተማ ሴፍቲኔት አባላት አዘጋጅተውታል። ከዚህ ቀደም የተተከሉትን በመንከባከብና የአካባቢን ጽዳት በማስጠበቅም ከተማዋ ከአረንጓዴነት እንዳትጎድል አበርክቷቸው ላቅ ያለ ነው።
የተለያዩ ቦታዎች በመንገድ ዳርቻ፣ በወንዞች አካባቢ፣ በችግኝ ማፍያ ቦታዎች ላይ ብዙ የችግኞችን እየተከልን ያለው ስለሆነ የሚተከለውን ይሄ የሴፍትኔት ፕሮግራም ይሄንን ጉድጓድ ዝግጅት፣ ጠቅላላን ጉድጓድ ዝግጅት ከማህበረሰቡ ጋር በመሆን ጉድጓድም ሲያዘጋጅ የቆየ ስራ እየተሰራ ነው ያለው። በዛም በተጨማሪ ሌሎች በየአካባቢው፣ በየአቀበሌውም፣ በየቦታቸው በተሰጠን site መሰረትም ስራዎቹ እየተሰሩ ነው ያሉት።
በከተማ አስተዳደሩ 1.6 ሚሊዮን ችግኝ በ8 site በአንድ ጀንበር የመትከል መርሃ ግብር ተከናውኗል። በመርሃ ግብሩ ቀድሞ የተተከሉ ችግኞችን የጽድቀት መጠን የመመልከት እድልም ተፈጥሯል። በዘንድሮ የአረንጓዴ አሻራ መርሃ ግብርም ህብረተሰቡ በከፍተኛ ንቅናቄ የዚህ አሻራ ባለቤት ሆኗል።
ከተማችን ነዋሪዎች ጠቅላላ ህዝቡም፣ የመንግስት ሰራተኛው፣ ፖሊስ፣ መምህራኖች፣ የጤና ባለሙያዎች፣ ባንክ ሰራተኞች፣ በእምነት ተቋማት ሁሉ የተሳተፉበት ችግኝ ነው እየተከልን ያለ ነው። አሰላ ውስጥ ያው ችግኝ መትከል የተለመደ ነው። ከዛሬ በፊትም የተተከሉ ችግኞችን እዚሁ ጎን ማየት እንችላለን። እዚህ ማዶ ላይ የምናየው ደን ከዚህ ዓመት በ2014 የተተከሉ ናቸው። በየቦታው እኛ ተክለን ብቻ መሄድ ሳይሆን ተክለን መንከባከብና እንዲያድጉና ለከተማችን ውበትና ለሀገሪቷም የሚጠቅሙ እንዲሆኑ ነው እየሰራን ያለ ነው።